ውስጥ ለመግደል ተልኬ ነው የመጣሁት። ከመቃብር ከሞቱ ሰዎች አካባቢ የሚል መንፈስ ያለው 13 ሰዎች ላይ ይሄ ገዳይ መንፈስ የመጣው ከመቃብር አካባቢ ነው። እያየሁ ማለፍ አልችልም። ጩና ውጣ አዛል መቆም አይችልም። ጮሆ ይወድቃል። አምጡት። ራባ ሴንታ ውጣ፣ ሂድ፣ ሂድ፣ ሂድ አዛል። የሚወርቁትን አንስታቸው አምጡ። መቆም አይችልም። እጆች ይነሱ። አሁን ገዳይ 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 ናውጣ። አታስጨንቃት። ውጣ። ያዟት፣ ያዟት እንዳትጎድ። አትለቃትም። ቬናጉ ዛባንያ አዎ፣ አምጣት። ምንም ኃይል የለም ሴጣን። ምን ልታረጋት ነበር?
ልገላት።
እንዴት?
ልገላት እስከነ ልጆቿ ልጨርሳት ነበር።
ከነ ልጆቿ።
አንድ መጥታ አስያዘችኝ፣ መጥታ አስያዘችኝ። አንድ አገልጋይ ቤቷ አስመጥታ አሳደረቻት። እዚህ እንድትመዘገብ አደረገቻት። አስመለጠችኝ።
አምናለሁ እዚህ የመጣችሁ ሰዎች ማምለጥ ሆኖላችኋል። ሃሌሉያ። ቫኒያሳ ከነ ልጆቿ።
አዎ አዎ አዎ፣ ልገላት።
ማን አንተ?
ወሰንጋላ ራያው ጋላ ዳልሞቲ።
አዳልሞቲ። ከዚህ በፊት ምንድን ነው ያበላሸው በህይወቷ ላይ?
ትዳሯን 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 ባሏን ይዤዋለሁ። ሙሉ ለሙሉ ተቆጣጥሬዋለሁ።
ጠላት የተቆጣጠረውን አካባቢ እናስለቅቃለን። አጠገብ ያለውን ሰው ጠላት የተቆጣጠረውን አካባቢ ዛሬ አስለቅቀህ ትሄዳለህ በሉት።
የኔ ነው ማደሪያው መዋያው የኔ ነው።
ባሏ?
ሙሉ ለሙሉ አዎ። አሁን ጭራሽ ላፋታ ልለያያቸው።
ምን ለማድረግ ነበረ ፕላን ያደረከው ከዚህ በኋላ?
ተዋላነሳት ነበር።
ምን ሆንክ ታዲያ?
ውይ ውይ ተያዝኩ። ውይ አስያዘችኝ። ያቺ አገልጋይ አስያዘችኝ አስያዘችኝ። እሷ በስልክ እየደወለች እያስጸለየች አስያዘችኝ።
አሁን አታስጨንቃት።
ውይ
ምን አማራጭ አለ አሁን ታዲያ?
አሁንማ የት አሁንማ ዋናው ጋር መጣው። አሁንማ ዋናው ጋር መጣው።
ምን ትሆናለህ ታዲያ አሁን?
አሁንማ ምን እሆናለሁ?
ምን ትሆናለህ?
ዋ
ስለዚህ በኃይል ሶስት ጊዜ ጮህ ወደ ጥልቅ ሂድ። ሁለት፣ የመጨረሻ። ሃሌሉያ። ኢየሱስ ያድናል። ከየት ነው የመጣሽው?
ከዓለም ገና።
ከዓለም ገና። ከማን ጋር?
እኔ ጌታ ከተቀበልኩ 3 ዓመት ነውና ልጄ አትወልጂም ተብዬ ሶስት ኦፕራሲዮን ሆኛለሁና ሁለቱ ስወልድ በ7 ወር በ7 ወር ነው surgery እየተደረገ እነሱ ይጣሉ እሷ እናድን እያሉ 7 ወር ላይ ሲሆን surgery ይሰራለሁ። ግን ጌታ በዛም ሰዓት እኔን ስላየኝ ስለተመለከተኝ ልጆቼንም ያድጉ ነበር። በዛ ሰዓት የሚያድጉ ልጆች አልነበሩም ሲወለዱ ማለት ነው። ግን ጌታ በዛ ሰዓት እኔን አይቶኝ ነበር ማለት ነውና ሶስተኛም 6 ወር ላይ ጽንሱ ይቋረጥ ተባልኩኝ። ሶስተኛ ሳረግዝ ማለት ነው ጽንሱ ተቋረጠ። ከዛ በኋላ ማስጠንቀቂያ ሰጡኝ፣ እንዳትወልጂ ካሁን በኋላ ህይወትሽ ነው የምታልፍ ብሎ አስፈረሙኝ። ከዛ አንድ ጓደኛዬ ነበረችና
እሷ ጋር ነው የመጣሽው? እንዴት ደስ ይላል ሰው ነፃ ሲወጣ። እማዬ ደስ አለሽ? ስለዚህ
በጣም በጣም ነው ደስ ያለኝ ከምለው በላይ ነው። ፎቶውን የባሏን ሁሉ ይዤ ነው የመጣሁት። የልጆቿን ይኸው የባሏን።
ዛሬ የእነሱ ቀን ነው በቃ።
አሜን። ኢየሱስ ጌታ።
እግዚአብሔር ከዛሬ ጀምሮ ቤትሽ ውስጥ ቁጭ ብሎ የሚያናውጠውን ኃይል ሰብሬያለሁ።
አሜን።
እሷ ነፃ ወጥታለች። ባሏ ግን አልመጣም። እዚህ እዛ ሆኖ ነፃ እንዲወጣ እሱን የሚረብሸውን መንፈስ፣ አእምሮን የያዘውን መንፈስ በኢየሱስም ሰብረናል።
አሜን።
ሰላም ቤቷ ውስጥ ይሆን።
አሜን።
ያልተጠበቀ ነገር ሆኖ ለምስጋና እዚህ ቦታ ትመጫለሽ።
አሜን።
በቃ ድሉ ያንቺ ነው አለ እግዚአብሔር።
አሜን።
አሸንፈሻል፣
አሜን።
አሸንፈሻል።
አሜን። ወይ አሜን አሜን።
ያሸነፈ ሰው አለ እዚህ ጉባኤ ውስጥ።
ልጅነቷን፣ ህይወቷን፣ ገንዘቧን፣ ወዟን እና እንዴት ነው የምለቃት? እ? እንደ ቀልድ ልቀቃት?
በላ።
አዎ፣ በደንብ አድርጌ።
እ? በደንብ አድርገህ።
አዎ።
አሁን እስከዚህ በኋላ ምን ለማድረግ ነው ፕላን ያደረከው?
እገላታለሁ።
ለመግደል።
መጀመሪያ ልጇን አንቃ እንድገለው አረጋታለሁ።
ልጇን?
አዎ።
ከዛ በኋላስ?
ከዛ ራሷን በጸጸት አንቃ እንድገላ አረጋታለሁ። አውጥቼላታለሁ እቅድ።
እቅድ አውጥታል።
አዎ።
አይታችኋል የጠላትን እቅድ። መጀመሪያ ልጇን፣ ከዛስ በጸጸት ራሷን። በኢየሱስም የጠላት እቅድ በእናንተ ቤት አይከናወንም። የጠላት እቅድ በእናንተ ቤት አይከናወንም። ከጠላት እቅድ የእግዚአብሔር ኃይል ይበልጣል። ምን ያህል ጊዜ ነው ያሰቃያት?
ከ3 ዓመት ጀምሮ።
3 ዓመት ጀምሮ።
አዎ፣ ትዳሯን አፋታዋት። የት አባቷ የምን አባቷ ደስታ ነው? የምን አባቷ ደስታ ነው? እኔ እያለሁ።
አንተ እያለ።
አዎ፣ ምግብ ቤቷን አዘጋዋት አስሬ። የሰው መውደድ ነበራት። አንድ ሰው እንዳይወዳት አድርጌያለሁ። አሁን ሁሉም ፊቱን እንዲያዞርባት አድርጌያለሁ። መብቴ ነው።
መፍትሄ ነው።
አዎ መብቴ ነው።
እኔም ደግሞ አንተን መቀጥቀጥ መፍትሄ ነው። አጠገብ ያለውን ሰው በጠላት ላይ መሮጥ መፍትሄ ነው ብሎት።
በልጇ አስመስዬ ላስቀራት ነበረ። እቺ ደግሞ የተረገመች እናቷ ናት ያስኬደቻት። መርጉም።
ልታስቀራት ነበር።
ላስቀራት ነበረ።
አስቀርተህ ምን ለማድረግ?
ልገላት።
እና አሁን አምልጣ መጠች። ምን ትሆናለህ?
እግዚአብሔር ሆይ ደግሞ ትላለች። ማን አባቷ ነው እሷ የሚያያት?
ትበላ ምን አገባ? መፍቷ ነው።
እኔ ልሄድ።
መፍቷ ነው። አይ ሶስት ጊዜ ጮኸ እንድትሄድ ትእዛዝ ከላይ ወጣ። አንድ፣ ሁለት። ሃሌሉያ! ለጌታ ክብር ይሁን። አሜን። ኢየሱስ ጌታ ነው። በእናንተ ቤት የታቀደ የጠላት እቅድ ፈርሷል። ተነሽ የኔ እናት፣ ዛሬ ያንቺ ቀን ነው። እናት ደህና ነሽ? ከየት ነው የመጣሽው?
ከገላን ኮንዶሚኒየም።
ከማን ጋር?
ብቻዬን።
ጠላት ልጅሽን እንድትገድይ ያወጣውን ፕላን ሰርዟል።
አሜን።
በዚህ ምክንያት ደግሞ አንቺ እንድትሞቺ የሰራውን ፕላን አፍርሷል።
እሺ፣ አሜን።
የት ነው ያለችው ልጅሽ?
እቤት ነው፣ እቤት ነው።
ጠላት ምንድን ነው የሚለው? ግደይ ግደይ ነው አይደለ?
አዎ በቃ በጣም እመተዋለሁ። ትልቁ ልጄ፣ ሁለት ልጅ ነው ያለኝ። በጣም ነው የምመታው፣ ያናደኛል። በቃ ሳየው እሱም አይሰማኝም በቃ እና በጣም እመታዋለሁ። ከዛ ከመታሁት በኋላ ከተኛ በኋላ በቃ በጣም አለቅሳለሁ። ለምንድን ነው የመታሁት? ምን አድርጎኝ ነው ብዬ በጣም በቃ ይጸጽተኛልና እነቂው ነቂው ይለኛል።
ነቂው ነቂው ይልሻል። አያችሁ የሰይጣንን ፕላን። ልጇን ከገደለች በኋላ ተጸጽታ ደግሞ ራሷን እንድታጠፋ ሁለት የወጣ ፕላን ተሰርዟል። ይሄ እኮ የትኛውም ገንዘብ ሊቀይረው የማይችለው አዋጅ ነው። የኢየሱስ ኃይል ነው የሰራው። ክብር ይገባል ለጌታ። የጠላትን አዋጅ እግዚአብሔር ሽሮታል።
አሜን።
ደስታና ሰላም ይሆናል አንቺ ቤት።
አሜን።
ለብዙ ዘመን ስራሽን እያበላሸ፣ ደስታሽን እያደበላለቀ፣ ሰላም እየከለከለ፣ ከሰዎች ዘንድ ያለውን ሞገስ ሁሉ ያጠፋ፣ መግባባትን የከለከለ
በጣም
ከዚህ በኋላ ተዋረደ።
አሜን። ምግብ ቤቴን ራሱ ዘጋሁት። በጣም ነበር የምሸጠው፣ ግን በቃ እሸጣለሁ፣ ምንም የለም። እሸጣለሁ፣ ምንም የለም። በጣም ነው የሚሸጥልኝ፣ ግን ብሩ የለም።
ከዛ ዘጋሽ።
ከዛ ዘጋሁት። ከዛ ደግሞ አሁን ቡና ምናምን ደግሞ ስጀምር በጣም ጓደኛዬና ልጅቷ ግን በማላውቀው ምክንያት ተቀየረች። በቃ ሰው ዝም ብሎ በፊት በጣም ነው ሰው የሚወደኝ በጣም ምንም ኖሮኝ ሳይሆን በቃ ሁሉም ሰው ይወደኛል።
ሁሉም አሁን ይጠሉሻል።
ግን አሁን በቃ ሁሉም ፊቱን ያዞርብኛል።
ዛሬ አንድ ቃል ልናገር፣ ታምኛለሽ?
በደንብ።
አምኜ ነው የመጣሁት።
ምግብ ቤትሽ ተከፈተ።
አሜን አሜን።
ሰው ሁሉ ወደ አንቺ ፊትሽን አዞረ።
ውይ አሜን።
ተወዳጅ ትሆኛለሽ።
አሜን።
የነካሽው ነገር ሁሉ ይበዛል።
አሜን።
በቃ ባረኳት። ተረኛ ነህ። አንድ ሰው አሜን ይበል። እማዬ በቃ ለምስክርነት ትመጫለሽ። እሺ ቻው።
ይለኛል። ቻው።
ትመጫለሽ?
አዎ ከሆነ አዎ። እኔ በእንዲሁም ሁሌ መጣ ነበር እዚህ። ይሄ ውሸታም ስለሆነ ነው ማይናገረኝ ነበረ።
ምን ስለነበረ?
በእውነት ሁሌ እመጣለሁ። በቃ ሁሌ ነው ማለቅሰው። ምንም ሰው ሲያይኝ በጣም ደስተኛ ነው መስለው፣ አንቺ ሁሌ ደስተኛ፣ ግን ሁሌ በጓዳ አለቅሳለሁ። ከዛ በቃ ሁሌ ነው ማለቅሰው እና ሁሌ በቻናል እያየው እመጣለሁ። ስመጣ ግን ምንም ሰይጣኑ እየደበቀኝ እየሄደ ይሁን አላውቅም። ይሄ ውሸታም ዋቴ ስለሆነ ነው የማይናገረው። እንዲሁም ይቅርታ ከዚህ ጀርባ ራሱ ሰው የሆነ ነገር እየነገረክ ምናምን ሰው ምጠራ ይመስለኛል።
እዚህ ጀርባው ነው።
ማለት እኔ በቃ ስለማይጠራኝ ይሄ ሁሉ ሀዘን ባዶ ዜሮ አድርጎኛል። ዜሮ ግን የሚያይ ሰው ሁሉ ጨቅ ገንዘብ ነው ያላት ይላል። ግን እኔ ምንም የለኝም። ዜሮ አድርጎኛል። ባዶ ያለኝን ሁሉ account ውስጥ ሄጄ ነው ዝም ብዬ እየተንቀዠቀዥኩ ማወጣው። ግን ሰው ሁሉ አላት ገንዘብ ሞልታ። ወንድሞቼ ሌላውን ወንድሞቼ ራሱ አለሽ ነፍ ብር አለሽ ለምን አሰጭንም ይሉኛል። ግን ምንም የለኝም እኔ እንዲሁ ሰውነት ብቻ ነው የሰጠኝ።
የተደበቀውን ጨለማ ውስጥ ያለውን የሀብት መዝገብ እጅሽ ላይ ሰጠው።
አሜን።
ቻው።
ገላታለሁ፣ ባሏንም ገለዋለሁ።
ከዚህ በፊት ምንድን ነው ያበላሸው?
እንዳለ ሁሉ ነገሯን ነው የማበላሸው። የወንድሟን ህይወት አበላሽቻለሁ። አያገባም፣ አይወልድም፣ ቁጭ ብሏል። እህቷንም በቃ ባዶ አስቀርቻታለሁ። ባዶ በቃ ቁጭ ብላለች። እሷንም አለቃትም፣ ባሏንም አለቅም።
ቤቷን በሙሉ ይዘሃል።
እገላታለሁ። አይሳካላትም። ጥያት ነበር እኮ ተመልሳ ልትነሳ ጥያት ነበር። ቤቷ ውስጥ ቁጭ ብላ እንድትውል አደረግኳት። ቁጭ ብላ ከሰው በታች እንድትሆን ነው የምፈልገው።
በኢየሱስ ስም ይሄንን አዋጅ እንሽራለን። ከሰው በታች አንሆንም።
ከእናቷ የወሰደችው ጨሌ ቁጭ አድርጋ የምታመልከው ነበር። እሷ ስትሞት ምን ይሰራልናል ብለው አውጥተው አብሶ ያቺ እህቷ አውጥታ ጣለችኝ። አለቃትም።
ስለዚህ ነው
ትልቅ ደረጃ ልደርስ ብላ መልሼ ፍጥፍጥ። አሁን ደግሞ እንደገና ልደርስ ወደ ላይ ከፍ ከፍ ልትል አትልም። ቁጭ አድርጊያታለሁ። ባዶ።
የእናትየው መንፈስ
ምንም የላትም። ምንም ምንም ባዶ ባዶ አረኳት። ባዶ።
በኃይል ሶስት ጊዜ ጩኸ ሂድ። አንድ የመጨረሻ በኃይል ኃይል ይፍረስ። ኢየሱስ አዳኝ ነው። የኔ እናት ተነሽ፣ አይዞሽ። ዛሬ ያንቺ ቀን ነው። ተነሽ፣ ዛሬ ያንቺ ቀን ነው።
አሜን።
ይሄ የቤተሰብ መርገም ተሰብሯል።
አሜን።
ከዚህ በኋላ ጤናማ ትሆኛለሽ።
አሜን።
ቤትሽ ላይ ኑሮሽ ላይ የተቀመጠ ህይወትሽን በሙሉ የሚቆጣጠር ኃይል ተሰብሯል። ባልሽ ላይ ያለው ኃይልም እንዲሰበር አወጅኩት።
አሜን።
Yes. አቫና ሲያታ, you are free in the name of Jesus.